ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አረፈዳችሁልን። በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ የስፖርታዊ ጉዳዮችን ልናነሳ በምሳ ሰዓት የስፖርት የመረጃ ሰዓታችን ዳግም ተገናኘን። በዚህ ቻናላችን በተለይ ከዝውውር ጉዳዮች ጋር በተያያዘ ሰፋ ያሉ ፕሮግራሞችን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ ስለምታደምጡን፣ ስለምትከታተሉን፣ አብራችሁን ስላላችሁም እጅጉን ከልብ አድርገን እናመሰግናለን። ይህኛውን ሁለተኛውንና አዲሱን ቻናላችንን ያልተቀላቀላችሁ ውድ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ ደግሞ የአክብሮት ግብዣዬን ወደ እናንተም አደርሳለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። ሁሉንም ክለቦች የተመለከቱ መረጃዎችን ነው የምናነሳው። ጄሚ ኦሃራ ሊቨርፑል በዚህ season በሻምፒዮንነት ፉክክር ውስጥም ወሳኙ ቡድን እንደሚሆን እየተናገረ ይገኛል። እንግዲህ ማንቸስተር ሲቲ እና አርሰናል ሌሎቹ የዚህ ዋንጫ ተፎካካሪዎች ይሆናሉ ብሎ እንደሚጠብቅም ጭምር ነው እየተናገረ የሚገኘው። እንግዲህ ሊቨርፑሎች አሁን ላይ ሊጉን እየመሩ ይገኛሉ እና እንግዲህ በዚህ የሚቀጥሉ አይነት ይመስለኛል። እንዲሁ ዋንጫውን የማሸነፍም ትልቅ ግምት አላቸው ሲልም ነው እንዲሁ ሀሳቡን የሰጠው። ከኤንዞ ማሬስካ ጋር በተያያዘ የተለያዩ ጉዳዮች እየተነሳ ይገኛል። ቸልሲን መነቃቃት ውስጥ እንደከተተው ነው እየተገለጸ የሚገኘው አዲሱ ጣሊያናዊው አሰልጣኝ ኤንዞ ማሬስካ። ከቸልሲ ጋር የተያዙ መረጃዎችን ስናነሳ ወደ እናንተ የምናደርስ ነው የሚሆነው። ከአርሰናል ጋር ስሙ እየተነሳ የሚገኝ አንድ ሰው አለ። እሱንም ደግሞ ወደ እናንተ እናደርሳለን። ኤዱ ጋስፐርን እንግዲህ ለመተካት ነው ይህ ሰው በደንብ ስሙ እየተነሳ የሚገኘው። ማን ነው? ምን አይነት ስራዎችን ሰርቷል? ወደ እናንተ እናደርሰዋለን። ባርሴሎናና ፓሪስ ሳን ዠርሜን እንግዲህ አንድ ተጫዋች ለማምጣት ፉክክር ውስጥ ገብተዋል። ይህ ተጫዋች የናፖሊ ተጫዋች ነው። ክቪቻ ክቫራትስኬሊያን ለማስፈረም ነው። ይህንን ተጫዋች ለማስፈረም ሁለቱ ቡድኖች በጣም በትልቁ እየተንቀሳቀሱ ይገኛሉ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጭምር የዚህ ተጫዋች አድናቂ እንደሆነና በቀጣይ ይህንንም ተጫዋች ለማምጣት ሙከራዎችን እንደሚያደርግ ጭምር ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ ቤት ያለው ሚና ከቀደሙት አሰልጣኞች የተለየ ነው ብሏል ጋዜጠኛው፣ ጣሊያናዊው ጋዜጠኛ ጋብርኤል ማርኮቲ ነው ይህንን ሀሳብ ከአሰልጣኝ ሩበን አሞሪም ጋር በተያያዘ ደግሞ እንዲሁ ያነሳው። እነዚህንም ጉዳዮች እንዳሳለን። በጣም በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው ውድ ቤተሰቦቻችን የምናመሰግነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁም አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ወደ ቀዳሚው መረጃችን እንለፍ። ኢማኑኤል ፔቲት ኤንዞ ማሬስካ በዚህ የውድድር ዘመን በቸልሲ ቤት መነቃቃትን ፈጥሯል ሲል ሀሳቡን ሰጥቷል። በተለይ አምና በሌስተር ሲቲ በሻምፒዮንሺፑ ነበር እንግዲህ ኤንዞ ማሬስካ ሌስተር ሲቲን ሻምፒዮን ሆኖ ወደ ፕሪሚየር ሊጉ ማሳደጉን የምናስታውሰውና በክረምቱ ቸልሲዎች ከአሰልጣኝ ማውሪዚዮ ፖቼቲኖ ጋር ከተለያዩ በኋላ እንግዲህ አሁን ኤንዞ ማሬስካን ማምጣታቸውን እናስታውሳለን። የፕሪሚየር ሊግ ልምድ ያለው ሰው ነው። በፕሪሚየር ሊጉ በማንቸስተር ሲቲ ቤት በምክትል አሰልጣኝነት ከፔፕ ጋርዲዮላ ጋር መስራቱን እናስታውሳለን። ኤንዞ ማሬስካ ተደጋጋሚ ጊዜ የተነሳ ሀሳብ ነው። እንግዲህ ኤንዞ ማሬስካ በቼልሲ ቤት በጣም ጥሩ ለውጦችን እያመጣ እንደሆነ መመልከት ይቻላል። በፕሪሚየር ሊጉ ሶስተኛ ደረጃ ላይ ነው አሁን ላይ የሚገኙት፣ ከሊቨርፑል እና ከማንቸስተር ሲቲ በመቀጠል ሶስተኛ ደረጃ ላይ ተቀምጧል እና ይህንን ሀሳብ የሚያጠናክር አይነት አስተያየት ነው ኢማኑኤል ፔቲት ሀሳቡን የሰጠው። ኤንዞ ማሬስካ ቼልሲን መነቃቃት ውስጥ እንደከተተው ጭምር ነው እንዲሁም የሚናገረው። ኤንዞ ማሬስካ በቼልሲ መረጋጋትን አምጥቷል። በተጫዋቾቹ ላይም በጣም ዲሲፕሊን ኖሯል። ኤንዞ ማሬስካ ምርጥ አለቃ እንደሆነ ሁሉም ሰው ያውቃል። መልበሻ ክፍሉም በሁለት ቡድን ለሁለት ከፍሎ በዋና ተጫዋቾች ላይ ከባድ ውሳኔዎችን አድርጓል። ኤንዞ ማሬስካ ያደረገው ነገር ትልቅ ነበር። ይህም በብዙ ተጫዋቾች ላይ ተጽዕኖ ማሳደሩን ጭምር እንዲሁ ነው የሚናገረው ኢማኑኤል ፔቲት። በኤንዞ ማሬስካ ስር ያለው የቼልሲ መሻሻል ፍጥነት በጣም አስገርሞኛል ሲልም ነው እንዲሁም የሚደመጠው። ፈጣንነቱ በተጫዋቾች ላይ ያሳደረው ተጽዕኖ አስደናቂ ነው። አንዳንድ የቼልሲ ተጫዋቾች በኤንዞ ማሬስካ መሪነት በሜዳ ላይ የልበ ሙሉነት ስሜት ተሰምቷቸው ነው ጨዋታዎችን የሚያደርጉት። የቼልሲ ተጫዋቾች ይህንን በደንብ ጠንቅቀው ያውቃሉ። በዚያ ላይ ደግሞ ከአሰልጣኙ እንግዲህ ማረጋገጫ አላቸው። ባለፈው ዓመት ለቼልሲ ጥሩ የውድድር ዘመንን ያሳለፉ ወይም ደግሞ አብዛኞቹ ተጫዋቾች በዚህ season የተለየ ነገርን እያሳዩ እንደሆነ ጭምር ነው እየገለጸ የሚገኘው። ኤንዞ ማሬስካ አሁንም በስታምፎርድ ብሪጅ ጊዜ ያስፈልገዋል። ነገር ግን አሁንም ቢሆን ቡድኑን በተገቢው መንገድ እየሰራ ነው። ባለፉት ዓመታት በቼልሲ ቤት አሰልጣኞች በቶሎ ይቀየሩ ነበር። አሁን ግን በማሬስካ ስር ረጅም ጊዜ እንደሚቆዩ እምነቱ አለኝ።
ኤንዞ ማሬስካ ቡድኑን እንግዲህ በእጅጉ እየቀየረው ነው። ቸልሲዎች ጥሩ ሰው አግኝተዋል እላለሁ። በቀጣይ ደግሞ አመታት ቸልሲን በወጣቶች የተገነባ ቡድንም ያደርገዋል ብዬ እጠብቃለሁ ሲልም ጭምር ነው እንዲሁ ሀሳቡን እየሰጠ የሚገኘው። ኢማኑኤል ፔቲት ነው ይህንን ሀሳብ እየሰጠ የሚገኘው እና በርካቶች ይህንን ሀሳብ ይጋሩታል። ኤንዞ ማሬስካ በቸልሲ ቤት በጣም ትልልቅ ስራዎችን እየሰራ እንደሆነና ቸልሲ በጣም ትልቅ ተስፋ ያለው ቡድን እንደሆነ የሚያሳዩ አይነት ፍንጮች እያሳየ እንደሚገኝ መረጃዎች ያሳያሉ። የቸልሲ ባለቤቶችም ጭምር አሁን ላይ እንግዲህ በኤንዞ ማሬስካን ማየት የሚፈልጉት ውጤት እንግዲህ አመቱ መጨረሻ አካባቢ ላይ እንደዚህ አይነት ውጤቶችን ይፈልግ ነበር። ነገር ግን ከመጀመሪያው ጀምሮ ይህንን ውጤት ማምጣቱ በጣም እንዳስደሰታቸው ጭምር ነው እየተገለጸም የሚገኘው። ስለዚህም በቸልሲ ቤት የተሻለ ጊዜ ይኖረዋል ተብሎም ነው እንዲሁ የሚታሰበው። ባርሰሎናና ፓሪስ ሳን ዠርሜን ከ80 ሚሊዮን ዩሮ በላይ የሚያወጣውን የክንፍ ተጫዋች ጋር ስማቸው በደንብ እየተገናኘ ይገኛል አሁን ላይ። በቀጣይ የዝውውር መስኮቶች ራሳቸውን ማጠናከር የሚፈልጉ ሁለት ቡድኖች ናቸው ባርሴሎናና ፓሪስ ሳን ዠርሜን። በአንድ ተጫዋች ላይ ደግሞ ፍጥጫ ውስጥ እንደገቡ ነው መረጃዎች የሚያሳዩት። ከናፖሊ ጋር ተጫዋቾች ለማስፈረምም ለመደራደር አስቸጋሪ ክለብ እንደሆነ በርካቶች ያነሳሉ። ናፖሊ በጣም እንግዲህ ተጫዋቾችን ለመልቀቅ በጣም አስቸጋሪ ቡድን እንደሆነ ነው የሚነገረውና ከዚህ ከባድ ድርድር ጋር እንግዲህ ይጋፈጣሉ ተብሎ ይጠበቃል። እነዚህ ሁለቱ ክለቦች አንዱ የላሊጋ አንዱ የፍሬንች ሊግ መሪ ክለቦች ናቸው። አሁን ላይ ሊጋቸውን በበላይነት እየመሩ ሁለት የሚገኙ ቡድኖች ናቸው ባርሰሎናና በፍሬንች ሊጓን ደግሞ መሪ ሆነው ፓሪስ ሳን ዠርሜን ነው። ስለዚህም እነዚህ ሁለት ቡድኖች የኔፕልሱን የክንፍ መስመር አጥቂ ጆርጂያዊውን ኮከብ ክቪቻ ክቫራትስኬሊያን እየተመለከቱ እንደሆነ ነው እየተነገረ የሚገኘው። ይህ ኮከብ ተጫዋች በአሁኑ ጊዜ ከናፖሊ ጋር አዲስ ስምምነት ለማድረግ እየተነጋገረ ነው። ነገር ግን ከኢስታዲዮ ዲዬጎ አርማንዶ ማራዶና መውጫ መንገድን ማረጋገጥ ይፈልጋል የሚሉ መረጃዎች ደግሞ እየወጡ ይገኛሉ። በተለይ በስፔን በጣም ተነባቢ ተብሎ የሚነሳው ጋዜጣ ስፖርት ነው እና ስፖርት እንደዘገበው ከሆነ ክቪቻ ክቫራትስኬሊያ ከናፖሊ ጋር በአዲስ ስምምነት ጉዳይ ላይ እየተነጋገረ ነው። ናፖሊ በአዲሱ ኮንትራት ውስጥም 80 ሚሊዮን ዩሮ የመልቀቂያ ውልን ለማካተት ከፍተኛ ፍላጎት እንዳለውም ነው እንዲሁም የሚናገረው። ደሞዙ ላይም ጭማሪ ይካተታል ተብሎ ይጠበቃል። ይህ ከሆነ ደግሞ ኮከቡ ሴሪኤውን ለመልቀቅ ክፍት ይሆናል። ባርሴሎናና ፓሪስ ሳን ዠርሜን ከወኪሎቹ ጋርም ግንኙነት እንዳላቸው ነው የሚገለጸው። ሁለቱ ክለቦች ማለትም ፓሪስ ሳን ዠርሜን እና ባርሴሎና ከክቪቻ ክቫራትስኬሊያ ኮንትራትን እንዳያድስም ለማሳመን እየሞከሩ ነው። ይህም ናፖሊ በዚህ ጥር ወይም ደግሞ ክረምት እንዲሸጡት ያስገድዳቸዋል። ምክንያቱም እሱን ለማጣት እንግዲህ ከወሰኑ በብዙ ዋጋ መሸጥ ይኖርባቸዋል። ባርሴሎና በሚቀጥለው ክረምት የግራ መስመር ተጫዋች ለማስፈረም አቅዷል። ኒኮ ዊሊያምስ፣ ራፋኤል ሊያው፣ ሌሎች እንግዲህ ስማቸው የሚነሱ ተጫዋቾች ናቸው ከክቪቻ ክቫራትስኬሊያ ውጪ። ፓሪስ ሳን ዠርሜን ተጨማሪ ገንዘብ ያቀርባል። ነገር ግን የባርሴሎና አዲስ ጅምር በሃንስ ፍሊክ ስር ያለውም እንግዲህ ክቪቻ ክቫራትስኬሊያን እንደሚያስገርመው ጭምር ነው የሚታመነው። ከክቪቻ ክቫራትስኬሊያ ከናፖሊ ጋር አዲስ ስምምነት ባይፈራረም እንኳን እንደ ራፋኤል ሊያው እና ኒኮ ዊሊያምስ ከፍተኛ ገንዘብ የሚያስወጡት ተጫዋች ይመስላል ተብሎ ነው የሚታሰበው እና ሌሎች ክለቦችም በእርግጥ ከእነዚህ ሁለት ክለቦች ውጪም ሌሎች ክለቦችም እዚህ ተጫዋች ላይ ፍላጎት እንዳላቸው ይነገራል። በተለይ ሩበን አሞሪም በማንቸስተር ዩናይትድ ቤት ይህንን ተጫዋች እንደሚፈልጉት ጭምር አንዳንድ ዘገባዎች ወደ ማንቸስተር ዩናይትድ ከመጣ በኋላ ሩበን አሞሪም ሲነሱ ሰምተናል እና ምናልባት ማንቸስተር ዩናይትድም የዚህ ዝውውር ላይ ይቀላቀላል ተብሎ ይታሰባል። አሁን ላይ ግን የፍሬንች ሊጓኑ መሪ ፓሪስ ሳን ዠርሜን እና የባርሴሎናው እንግዲህ ባርሴሎና የላሊጋው መሪ ይህንን ተጫዋች ለማስፈረም ትልቅ ፉክክር እያደረጉ ነው እየተባለ ይገኛል። ናፖሊም ተጫዋቹን ለመልቀቅ ዝግጁ እንደሆነ የሚያሳዩ መረጃዎች እየወጡ ነው። በክረምት የዝውውር መስኮትም ተጫዋቹ ይለቃል ብለው በርካቶች ሲዘግቡ እንደነበር እናስታውሳለን። ጣሊያናዊው ጋዜጠኛ ጋብርኤል ማርኮቲ እንዳለው ከሆነ የሩበን አሞሪም በማንቸስተር ዩናይትድ ያለው ሚና ከቀደሙት አሰልጣኞች የተለየ ነው ሲል ይናገራል። በመጀመሪያ ሩበን አሞሪም ከሱ በፊት ከነበሩት አሰልጣኞች የተለየ፣ እሱ በራሱ የሚወስነው ውሳኔ አይኖረውም። በማንቸስተር ማንን ማስፈረም ትፈልጋለህ ተብሎ አይጠየቅም። የቀድሞ የክለቡ አሰልጣኞች በተጫዋቾች ዝውውር ጉዳይ ስልጣን ስለነበራቸው ብዙ ነገር ተበላሽቶ ነበር። አሁን ግን ይህ ነገር አይደገምም። ሩበን አሞሪም ጥሩ ሰዎች በማንቸስተር አሁን አሉት። እንደ ዳን አሽዋርዝ፣ ጄሰን ዊልኮክስ፣ ኦማር ቤራዳ እና ሰር ዴቭ ብሬልስፈርድ ያሉ በእግር ኳሱ እጅግ የተዋጣላቸው ሰዎች ከሩበን አሞሪም ጎን ናቸው። ይህም ለአሰልጣኙ ትልቅ ረፍት ነው። በዝውውር ጉዳይ እነሱ በጣም ተሳታፊ ናቸው። እነዚህ ሁሉ ሰዎች ደግሞ በሂደቱ አካል ይሆናሉ፣ መሆንም አለባቸው። ምክንያቱም ዩናይትድ የ Financial Fair Play ሕጎችን ለመጣስ በጣም ቅርብ ነው ተብሎ ስለሚታሰብ። እርግጥ ነው አሰልጣኙ የሚፈልጋቸው ተጫዋቾች ይኖራሉ፣ በሱ ፍላጎትም አያስፈርሙለትም ማለት አይደለም። ነገር ግን የክለቡ ዋነኛ ሰዎች ካለፉት የዝውውር መስኮቶች በመማር ዝውውሮችን በራሳቸው መንገድ ማስኬድ ያስባሉ። ይህም ሩበን አሞሪምን የሚያስደስት ነው። ለክለቡ መልካም ዜና የሚሆነውም የሃሪ ማጓየር፣ የቪክተር ሊንድሎፍ፣ የክሪስቲያን ኤሪክሰን ውል ማለቅና የእነኚህ ተጫዋቾች መልቀቅ በደሞዝ ጉዳይ ጥሩ ነው። በተጨማሪም እንደ ካርሎስ ካሴሚሮ፣ አንቶኒ ያሉ ተጫዋቾችም ለመልቀቅ ቅርብ መሆን ቡድን ውስጥ የበለጠ በደሞዝ ጉዳይ ላይ መረጋጋትን ይፈጥርለታል ተብሎ ይታሰባል። በቀጣይ ተጫዋቾችንም በተለይ ለሩበን አሞሪም የሚሆኑ ተጫዋቾችን ለማምጣት ማንቸስተር ዩናይትዶች በራሳቸው ጥናቶችን አድርገው እንቅስቃሴዎችን እንደሚያደርጉ ጭምር ነው የሚታመነውና እንግዲህ ከዚህ በፊት የገጠማቸውን ያልተሳኩ የዝውውር ኢላማዎች ወይም ደግሞ ያልተሳኩ ዝውውሮችን ለመቅረፍ አሁን ላይ በራሳቸው ጥናት አድርገው ተጫዋቾችን ለማምጣት ሙከራዎችን እንደሚያደርጉ ጭምር ዘገባዎች እየጠቆሙ ይገኛሉ። አሁን ላይ የፕሪሚየር ሊግ ክለቦች ፖል ላቤሌ ፖግባን እየተመለከቱት ነው። የዩቬንቱሱ አማካይ ኮንትራቱን ለማቆም እየተዘጋጀ ይገኛል። ፈረንሳዊ አማካይ ከዩቬንቱስ ጋር ያለው ውልን ለማቋረጥ ንግግሩን እየቀጠለ ባለበት በዚህ ሰዓት ነው ፖል ፖግባ የፕሪሚየር ሊግ ቡድኖች ፍላጎት እያደገ ነው እየተባለ የሚገኘው። ፖግባ ወደ ዩቬንቱስ ከተዘዋወረ ከአንድ ዓመት በኋላ ነው እንግዲህ በምርመራ ውስጥ የቴስቴስትሮን መጠን መጨመሩ ከተረጋገጠ በኋላ የ4 ዓመት እገዳ ተጥሎበት እንደነበር የምናስታውሰው። ኮከቡ እንግዲህ ባለፈው ወር የህይወት መስመር ተሰጥቶት የስፖርቱ ሽምግልና ፍርድ ቤት ወይም ደግሞ የስፖርት ገላጋይ ፍርድ ቤት የምንለው ይግባኝ ከጠየቀ በኋላ ቅጣቱ ከ4 ዓመት ወደ 18 ወራት ዝቅ ብሎለት እንደነበር እናስታውሳለን። ይህም በመጋቢት ወር ወደ ጨዋታ እንዲመለስ ያደርገዋል ተብሎ ይጠበቃል። የጣሊያኑ ቡድን የፖግባን ኮንትራት ያቋርጣል ተብሎ ነው የሚጠበቀው። ከሜጀር ሊግ ሶከር፣ ከሳውዲ አረቢያ ክለቦች እንዲሁም ከፕሪሚየር ሊግ ክለቦችም እሱን ከማስፈረም ፍላጎት ካሳዩ ክለቦች መካከል ይገኛሉ ተብሏል። ስፖርት በዘገባው ላይ እንዳሰፈረው ከሆነ ፈረንሳዊው አማካይ የአሁኑ ውሉ እንግዲህ እስከ ክረምት 2026 ድረስ የሚያቆይ ነበር። ነገር ግን ውሉን ሲያቋርጥ ወዴት ይሄዳል የሚለው ነገር በርካቶች የሚጠብቁት ጥያቄ ሆኗል። ዩቬንቱስ የስፖርት ዳይሬክተር እና የቀድሞ ተከላካይ የሆነው ሜዲ ቤናቲያ እንግዲህ ጨምሮ ከፖግባ ተወካዮች ጋር ቀደም ብለው ውይይት አድርገዋል። ይፋዊ ድርድርም እስካሁን እንደተጀመረ ነው የሚታመነውና ይህ ተጫዋች ከዩቬንቱስ እንደሚለቅ ይታመናል። የተለያዩ የእንግሊዝ ክለቦች፣ የተለያዩ የፍሬንች ሊግ ዋን ክለቦች፣ ሜጀር ሊግ ሶከር ላይ፣ ሳውዲ ላይ ይህንን ተጫዋች የሚፈልጉ በጣም በርከት ያሉ ክለቦች እንዳሉ ነው የሚነገረው። ተጫዋቹ ማረፊያውን በቀጣይ ያሳውቃል ተብሎ ይታሰባል። አንዳንድ ሰዎች እንደውም ለትልልቅ ክለቦች ጭምር እያጩት ይገኛሉ። ለምሳሌ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ሳሃ ፈረንሳዊ ተጫዋች እንደሆነ ይታወቃል። ፖል ፖግባ ወደ ማንቸስተር ዩናይትድ ቢመለስ ደስ እንደሚለው አይነት ሀሳብ ሲሰጥ ተመልክተነዋል። ከዛ በተጨማሪ ወደ አርሰናልም እንዲመጣ የሚፈልጉ አይነት ሰዎች ደግሞ ሀሳባቸውን ሲሰጡ እንደነበር እናስታውሳለን። ፖግባ ግን ቀጣይ ማረፊያው እስካሁን አልታወቀም። በቀጣይም እንግዲህ የት እንደሚሆን ይታወቃል ተብሎ ነው የሚጠበቀው። የፍሎረንቲኖ ፔሬዝ የቅርብ ሰዎች ቪኒሲዮስ ጁኒየር እንዲሸጥ ይመክሩታል ተብሏል። የሪያል ማድሪዱ ኮከብ ቪኒሲዮስ ጁኒየር በስፔን ዋና ከተማ ቡድን ውስጥ የትኩረት ማዕከል ነው። በፕሬዝደንቱ ፍሎሬንቲኖ ፔሬዝ ትዕዛዝ መሰረትም የሎስ ብላንኮቹ ኮከብ ወደ ፈረንሳይ ለባሎንዶር ስርዓት እንዳይጓዝም ባደረጉት ውሳኔ በባሎንዶር አርዕስተ ዜናዎችን ከተቆጣጠረ በኋላ ብራዚላዊ በሎስ ብላንኮቹ ቤት ብዙም ላይቆይ ይችላል የሚለው ሀሳብ እንደቀጠለ ነው። በክረምት ወቅት ቪኒሲዮስ ጁኒየር ወደ ሳዑዲ አረቢያ ከሄደ በ5 ዓመታት ውስጥ 1 ቢሊዮን ዩሮ እንደሚያገኝ ነው የሚገልጹ በርከት ያሉ መረጃዎች ብቅ ብለው ነበር። ሪያል ማድሪድ የውል ማፍረሻው 1 ቢሊዮን ዩሮ የሚከፍል ካለ እንደሚለቀውም ነው ማርካ የዘገበው። ነገር ግን ሳውዲዎች ከ400 እስከ 500 ሚሊዮን ዩሮ መካከል ባለው ዋጋ ለማስፈረም ጥረት አድርገው ነበር። የቪኒሲዮስ ጁኒየር ወኪሎች በለንደን የዝውውር መስኮት ከተዘጋ በኋላ ከሳዑዲ አረቢያ ባለስልጣናት ጋር ተገናኝተው ነበር። በሁለቱ መካከል ያለው ግንኙነትን ለመቀጠልም አሁንም እየሰሩ ነው የሚገኘው። ቪኒሲዮስ ጁኒየር በሪያል ማድሪድ መቆየትን እንደሚፈልግ ግልጽ ነው። የእሱን የመልቀቅ ጉዳይ ለሎስ ብላንኮቹ ትልቅ ጥያቄ ይመስላል። ሪያል ማድሪዶች አሁን ላይ በቪኒሲዮስ ጁኒየር ጉዳይ ንግግሮችን አቁመዋል። የኮከባቸውን ኮንትራትም በ2027 ላይ ያልቃል። ለሪያል ማድሪድ ቅርብ የሆኑ ምንጮች እንደገለጹት ከሆነ የፍሎሬንቲኖ ፔሬዝ ቅርብ ሰዎች ቪኒሲዮስ ጁኒየር እንዲሸጥ የሚመክሩት ሰዎች ቁጥራቸው እየጨመረ እንደመጣ ነው መረጃዎች የሚያሳዩት። እና ይህ ኮከብ እንግዲህ በተለይ በሪያል ማድሪድ አሁን ላይ በጣም እጅግ አስገራሚ አቋምን እያሳየ የሚገኘው ተጫዋችን እንዲሸጡት ፍሎሬንቲኖ ፔሬዝን የሚጎተጉቱ ሰዎች ወይም ሀሳቦች እየመጡ እንዳለ ነው መረጃዎቹ እየጠቆሙ ያሉት። የሞናኮ ዋና ስራ አስፈጻሚ የሆኑት ቲያጎ ሱኮር ከአርሰናል ቁልፍ ሚና ጋር ስሙ እየተያዘ ነው። ኤዱ ጋስፐር ከአርሰናል ከወጣ በኋላ በአርሰናል ውስጥ ያለው የስፖርት ዳይሬክተር ሚና ባዶ ነው። እንደ ጂያንሉካ ዲ ማርዚዮ ዘገባ ከሆነ የሞናኮ ዋና ስራ አስፈጻሚ ቲያጎ ሱኮር ለዚህ ሚና ግምት ውስጥ ገብቷል። ስኮር እንግዲህ ባለፈው የውድድር ዘመን መጀመሪያ ላይ ከአርቢ እንግዲህ ወደ ሞናኮ መጣም። እንግዲህ ስኮር ከቀጠረው ከፖል ሚሼል ጋርም በመተባበር ኤዲ ሁተርን አሰልጣኝ አድርጎ ሾመ። በተጨማሪም እንደ ዴኒስ ዘካሪያ፣ ፍሎሪያን ባሎገን እና እንዲሁ ደግሞ ቲዮ ኬለርን አምጥቷል። የእርሱ አመራር ምርጫ እንዲሁም ደግሞ ምልመላው በአሁኑ ጊዜም በተሳካ ሁኔታ ላይ እየታየ ነው።
ሞናኮ በዚህ season ወደ ሻምፒየንስ ሊግ ውድድርም ከረጅም ጊዜ ቆይታዎች በኋላ አምና በ French ሊግ ዋን ሁለተኛ ደረጃን ይዞ አጠናቋል። በዚህ ውድድር ዘመንም በአውሮፓ ቻምፒየንስ ሊግ ሽንፈትን ሳያስተናግድ በመጀመሪያዎቹ አራት ጨዋታዎች ሶስት አሸንፏል። ይህም ደግሞ በስኮር የለውጥ ጊዜ የመጣ እንደሆነ ይታመናል። ስኮር በሞናኮ የዋና ስራ አስፈጻሚ ሚናን ከመውሰዱ በፊት በስፖርት ዳይሬክተርነት ነበር የተቀላቀለው። እንግዲህ አሁን ላይ የሞናኮ ስኬትም ትልቅ አካል ተደርጎ ነው የሚወሰደው። ዲማርሲዮ አሁን ላይ የብራዚላዊው ኤዱ ምትክ በአርሰናል ውስጥም በ sporting ዳይሬክተርነት ሚና እንደሚመጣ ነው የሚያምነው። እንደ ፉትቦል መርካቶ ዘገባ ከሆነ ደግሞ የቀድሞ የአርሰናል ተጫዋች ቶማስ ሮዙስኪ እና ፔር ሜርቲሳከርም ለቦታው ታጭተዋል። ነገር ግን የሞናኮ ቲያጎ ስኮር ይህንን ቦታ እንደሚረከብ ነው በአርሰናል ቦርድ በጣም በትልቁ እምነት እየተሰጠው የሚገኘው። አርሰናል ወሳኝ ተጫዋቾቹን ከጉዳት መልስ ያገኛል ተብሎ ይታሰባል። እንግዲህ በሚቀጥለው ከ international break መልስ በሚኖሩት ጨዋታዎች ላይ የትልልቅ ተጫዋቾቹ በተለይ የሪካርዶ ካላፊዮሪ መመለስ ለአርሰናል በጣም በትልቁ እድልን እንደሚሰጠውና በጣም ጥሩ እንደሚሆንለት ጭምር ይታመናል እና ሪካርዶ ካላፊዮሪ ከጉዳት እየተመለሰ እንደሆነ የሚያሳዩ ዘገባዎች እየወጡ ይገኛሉ። በክረምቱ ወይም ደግሞ በጥር የዝውውር መስኮት ደግሞ ራሳቸውን በአጥቂ መስመር ላይ ማጠናከር ትልቁ ፍላጎታቸው ይሆናል ተብሎ ይታሰባል። ቪክተር ሂዮከርስ፣ ቪክተር ኦስሜን እንዲሁ ደግሞ አሌክዛንደር ኢሳክ እና ጆናታን ዴቪድ በአርሰናል በኩል ስማቸው እየተጠሩ የሚገኙ የአጥቂ መስመር ፍላጎቶች ናቸው። ከእነዚህ ተጫዋቾች እንግዲህ ያስመጣል ተብሎ ይታሰባል። አርሰናል ራሳቸውን ለማጠናከርም ትክክለኛ አጥቂ ያስፈልጋቸዋል ተብሎ ይታሰባል። በርከት ያሉ ተንታኞች አርሰናል ጨራሽ አጥቂ ቢኖረው ኖሮ በፕሪሚየር ሊጉ ሻምፒዮን የመሆን እድሉ በጣም ሰፊ ነው የሚሉ አይነት ሀሳቦችን እየሰጡ ይገኛሉ እና አሁን እንግዲህ ጨራሽ የሚባል አጥቂ ለማምጣትም ትልቅ እንቅስቃሴ ያደርጋሉ ተብሎ ነው የሚታሰበው። ጄሚ ኦሃራ ይናገራል። ሊቨርፑልን በዚህ season በሻምፒዮንነት ፉክክር ውስጥ ወሳኙ ቡድን እንደሚሆን ነው የሚገልጸው። ማንቸስተር ሲቲ እና አርሰናል ቀድሞውኑ ለዋንጫ ተገማች ነበሩ። ብዙዎቹን ጊዜያቶች ሊቨርፑልን አልጠበቁትም ነበር። ነገር ግን ሊቨርፑሎች በዚህ season በጣም ጠንካራ ናቸው። ሊቨርፑሎች ለእኔ ለዋንጫው ተገማች ይመስሉኛል። ሊቨርፑል ቡድን ውስጥ ኮከቦችና ጥራት ያላቸው ተጫዋቾችም አሉ። አርኔ ስሎትም ተጫዋቾቹን በአግባቡ እየተጠቀመ እንዳለ አምናለሁ ብሏል። ሊቨርፑሎች ከተከታያቸው ማንቸስተር ሲቲ የ5 ነጥቦች ርቀት አላቸው። ለዚህም ጊዜ እንግዲህ በዚህ ነጥብ መራቃቸው ትልቅ ጥቅም ነው። ከዚህ በኋላ በየጨዋታዎቹ የሚያሸንፉ አይመስለኝም። ተቃራኒ ቡድኖች አሁን ላይ የሚፎካከሩበት ጊዜ እየመጣ ነው። ነገር ግን በሁለት ጨዋታዎች ከተሸነፉ በድጋሚ እንዴት እንደሚነሱ ባይ ደስ ይለኛል። ሊጉ ሁሌም ፉክክሮች ያሉበት፣ ሊቨርፑሎች ከአምናው ስህተታቸው ሊማሩ ይገባል። ይህ ዓመትም ትልቅ ፉክክር የሚታይበት የውድድር ዘመን ይመስለኛል። ነገር ግን ሊቨርፑሎች የዋንጫው ባለቤት እንደሚሆኑ ግን እምነቱ አለኝ ሲልም ጭምር ነው እንዲሁ ጂሚ ኦሃራ ሀሳቡን የሰጠው። ግሌን ጆንሰን በዚህ የውድድር ዘመን እስካሁን የሁለቱ የፕሪሚየር ሊግ ያልተዘመረላቸው ጀግኖች ብሎ ሰይሟል። በዚህ ዓመት አዳዲስ ኮከቦች በፕሪሚየር ሊጉ እየተመለከትን ከተጠበቁት ተጫዋቾች በላይ ግን በሊጉ ያልጠበቅናቸው ኮከቦችን እያየን ነው። ይህም የሊጉ ልዩ ያደርገዋል። እኔ የዚህ ዓመት ክስተት በብሬንትፈርድ የሚገኘው ብሪያን ምቤሞ ለእኔ ጎልቶ የታየኝ ተጫዋች ነበር። በ11 የፕሪሚየር ሊግ ጨዋታዎች ስምንት ግቦችን እንዲሁ አስቆጥሯል። በቀሪው የውድድር ዘመንም ይህንን ማድረጉን ከቀጠለ ስሙ በሊጉ ከፍተኛ ቦታ ላይ ያስቀምጣል ሲልም ነው እንዲሁ እየተናገረ የሚገኘው። በዚህ season ማንም ስለ አይቨን ቶኒ እዚህ ያለመኖር አይናገርም። ብሪያን ምቤሞ ለዚህ ብዙ ምስጋና ይገባዋል። በክረምቱ ዋነኛ ግብ አስቆጣሪያቸውን ካጡ በኋላ ማንንም አልተኩም ነበር። አይቨን ቶኒን ተክቶ በብሬንትፈርድ ትልቅ ነገርን ማድረግ ቀላል አይደለም። ይህንን ደግሞ ግን ብሪያን ምቤሞ አድርጎታል። በተጨማሪም በዚህ ዓመት ለእኔ ምርጡና surprise ኡ ተጫዋች ክሪስ ውድ ከኖቲንግሃም ፎረስት ነው። እሱም በሊጉ ስሙ ከፍ ብሎ መጠቀስ ይገባዋል ብዬ አስባለሁ። በዚህ ወቅት ለኖቲንግሃም ድንቅ ስራዎችን እየሰራ የሚገኝ ተጫዋች ነው ሲልም እንዲሁ ነው ሀሳቡን ያነሳው ይህ ሰው። ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ስላደመጣችሁን ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ከዛ በተጨማሪ ግን በዛሬ ፕሮግራማችን ላይ ያላችሁን ሀሳብ አስተያየት ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱንም የአክብሮት ግብዣችን ነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። የማክሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችንን በዚሁ ነው የምናጠናቅቀው። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። በቀጣይ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።